السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚ ሚዲያ ተከታታዮች እንደምናችሁ፣ ሰላም ናችሁ? እኔ ሰላም ነኝ አለሁኝ አልሐምዱሊላህ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ይህ ቪዲዮ ምን እንደሆነ፣ የመቼ እንደሆነ፣ እንዴት እንደሆነ አላውቅም። በመጀመሪያ ጊዜ ሩታ እንደዚህ ነክል ቪዲዮን አውጥቶ ሲዘረግፉና እንደዚህ አይነት እውነታ ሳይ በጣም እንትን ብሎኛል። እውነት ለመናገር ምን እንደሆነ አላውቅም። በዚህ ሰሞኑ እየተከታተልኩ አይደለም፣ ግን እንዴት ይሄን ያክል በዘቀጠ በረከሰ ነገር ማግኘት በጣም ያስጠላል። እውነት ለመናገር ዳኒ ብሩኬ፣ ዳኒና አብርሽ አብሮ አሉ። ጽጌም አለ already የተከበረው የ300,000 የተከበረው ቀን የሆኔት እንደሆነ አላውቅም። ሴተኛ አዳሪ ሴት ይላል። እውነታው ይሄ ነው ይላል። ስለ ሩታ ስለ ሩቲ ሲያወሩ ማለት ነው። እና እውነት ለመናገር በጣም ያስጠላል እንደዚህ አይነት ነገር ማለት ነው። ሩታ ማለት በጣም የሚያደንቃት፣ የሚያከብራት፣ ብዙ የሚከታተላት፣ ብዙ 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 ለእሷ መስዋዕት የሚከፍሉ ልጆች አሉ ማለት ነው። እንደው ሌላው አልፎ ተርፎ የማዳም ቅመሞች ከዚህ አፈር ድሜ ሽንት ቤት አጥቦ ለእሷ ብር የሚልኩ ልጆች ራሱ አሉ ማለት ነው። የአንድ ወር ደመወዝ እቃዋ እንድታሟላ እስከ ብሎ እስከሚከፍሉ ድረስ አለ ማለት ነው። ግን እነሱን ለእነሱ ክብር እንኳን ብላ እንደዚህ እንትን አላለችም ማለት ነው። ጭራሽ በፓንቲና ወጥ መያዝ ይሄ ያለፈም ታሪክ ቢሆን ራሱ እንደዚህ መሆን ጥሩ አይደለም። ኧረ ከባድ ነው። ኧረ ከእንደዚህ አይነት ነገር ላይ ጠብቀን እና ይሄ ነገር እንዴት ነው አልገባኝም። እውነት ለመናገር በሰላም ነው እንደዚህ አይነት ጉድ እኔ እንጃ እንዴት እንዳወጣችሁት አላውቅም። እንዴት እንደዚህ እንዳደረጋችሁት አላውቅም። አሁን ለምሳሌ ምናልባት ዳኒና ሩታ አብሮ ባሉበት ነው ይሄንን ጉድ የወጣው። በጣም ተናዳለች። በጣም ፊቷ ቀልቷል። ከባድ ነው። እንግዲህ ለምን እንደምላችሁ አላውቅም። ለፎዚ ቻናል አዲስ የሆናችሁ like፣ share፣ subscribe ሳታደርጉ ሀሳብ አስተያየታችሁ እውነታውንም የምታውቁ ካላችሁ comment ላይ አስቀምጡልኝ። እኔም አይቼ እውነታውን መማር ይችላለሁ ማለት ነው። በጣም ከባድ ነው እንደዚህ አይነት ነገር ጥሩ አይደለም። ኧረ